ሰሞኑን እንግዲህ የትዝታው ነገር እንዳለ ሆኖ ብዙዎችን እያናገሩ የሚገኙ አንድ ሁለት ቪዲዮዎች አሉ። መከነ ትውልድ ያስባለ ነገር እያየን ነው የምንገኘውና ቪዲዮ ላስመልከታችሁ።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለእኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል። ስለዚህ እነዚህን purpose ኦች እያወቀ ለምን ይጠቀማል?
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
Content እሺ ይጠቀማል ብንል እንኳን ማለት ነው content ቢለቅ እንኳን አዩትም። አብዛኛው ሰው አያውም። Even ሁላ አንዳንድ ስብከቶችን እንደው ስለ እግዚአብሔር scroll አናደርግም።
Just እንዳለው ኢየሱስ ያገኘውን opportunity ይጠቀማል። Just የመንግስቱን ወንጌል ለመናገር ያገኘውን ይጠቀማል። አይ ስለምጠቀም አይደለም እንደዛ ያልኩት።
የሰዎችን ፍላጎት ሲቀጥል የምር መሳብ ከፈለገ ፈሪሳውያን ጋር እንትን እናንተ ብነግራችሁም አታምኑኝም because there is a spirit who is leading them እንትኖችን ማለት ነው ፈሪሳውያንን። Social media ም እንደዛ ነው። ምክንያቱም interesting የሆነ ነገር ነው ማየት የምንፈልገው አብዛኛው ጊዜ፣ ሰውም እንደዛ ነው የሚያደርገው። አይጠቀም።
እዚህ ሁለቱ ቪዲዮዎች ተለቀው እንግዲህ ብዙዎችን እያናገሩ ይገኛሉ። በዚህ ጉዳይ ሀሳባቸውን አስቀምጡበት። ብዙዎች እንግዲህ ሀሳባቸውን ሰጥቶበታል። እኔ የምለው ምንድነው እግዚአብሔር አይዘበትበትም እና አትዘባበቱበት ነው የምለው። እግዚአብሔር ላይ መዘባበት አይቻልም፣ ዋጋ ያስከፍላል እና አትዘባበቱበት ለማለት ፈልጋለሁ። በዚህ ጉዳይ እንግዲህ ሀሳቡን ሲሆኑ የሰጡ ብዙ ወንድሞች እህቶች አሉ። እስቲ አንድ ሁለቱን እንመልከት።
ፍቅረኛ አለሽ እንዴ?
አዎ ፍቅረኛ አለኝ፣ ግን እዚህ አይደለም። ግን ይመጣል፣ ነግሮኛል እንደሚመጣ። በጣም ነው የሚወደኝ። በጣም ነው ከኔ በላይ ነው የሚወደኝ። ቀድሞ የሚወደደኝ እሱ ነው። አሁን ያለው ሩቅ ሀገር ነው። ለእኔ ቤት እየሰራልኝ ነው። ሲወስደኝ ሲመጣ ምኖርበትን ቤት ሊሰራልኝ ሄዷል። ግን ይመጣል፣ ይወስደኛል። ይሄ ፍቅረኛዬ ቃሉን የማያጥፍ ነው፣ እንደ ሌሎቹ አይደለም እና ኢየሱስ ይባላል።
አልተሳሳትሽም፣ ልክ ብለሻል። አንቺ የምታፈቅሪው ኢየሱስ ሐሰተኛውን ኢየሱስ ነው። ማንም ሰው ተነስቶ ሃሎ ኢየሱስ እያለ የሚደውልለት፣ በስሙ አጋንንትን አወጣለሁ እያለ በካራቴ የሚጫወት፣ የኛ ጌታ ግን አይዘበትም። እርሱ ዳግም ይመጣል። ቤተ ክርስቲያንም ማራናታ እያለች ትጠራዋለች። ስሙ ኃያል ነው። የጌቶች ጌታ ነው። የአማልክት አምላክ፣ የነገስታት ንጉስ። ኪሩቤልና ሱራፌል በፊቱ መቆም የማይችሉት የሚንቀጠቀጡለት አምላክ ነው። እኛም በፊቱ እንዲህ እያልን በፊት ለፊቱ እንቆማለን። በመንቀጥቀጥ ለእርሱ እንሰግዳለን። ፍጥረት በሰማይ በላይ ከሰማይም በታች ያሉ ሁሉ ለእርሱ ይንበረከካሉ። የእኛ ጌታ ይሄ ማንም ሰው ተነስቶ የሚቀልድበት ሐሰተኛው ኢየሱስ አይደለም። ጌታ ሆይ ማራናታ፣ ስምህን ያዝን ብለው ስምህ ላይ የሚዘባበቱትን ጌታ ሆይ ይቅር በላቸው።
እስቲ ቪዲዮውን አይተን እንመለስ።
ኢየሱስ ክርስቶስ በዚህ ዘመን ቢኖር social media ን ይጠቀማል ብዬ ነው የማስበው።
ምን ታስባላችሁ? ይጠቀማል አይጠቀም?
አሁን ይሄ ደግሞ ምን ታስባላችሁ ይጠቀማል አይጠቀምም ብሎ ይናገራል ማለት ነው። አንተ ራሱ ታስባለህ? በመጀመሪያ ደረጃ ታስባለህ እንደ ሰው? እንዲሁም ውይይቱ መሆን የነበረበት አንተ ታስባለህ ወይስ አታስብም በሚል ርዕስ ላይ ነበር። በጣም በሚገርም ሁኔታ ማለት ነውና እንደዚህ አይነት የወረዱ ሰዎች ናቸው እንግዲህ ሀገራችንን እያበላሹ ያሉት ማለት ነው። እና ልጁም እንደሰማችሁት በቃ ተጀንኖ ነው ሁላ የሚመልሰው ማለት ነው። ይጠቀማል ብዬ ነው ማስበው ብሎ ሲናገር ይሰማል። ያ ታዳጊ ልጅ ማለት ነው። ተመልከቱ። አሁን ይሄ ትውልድ ነው ሀገር እየተረከበ ያለው ማለት ነው። እንግዲህ ባለፈው አየን አይደለ? Love Island ብለው ሲኒማ ሲያሳዩ ያንን የዝሙት ፊልም በአደባባይ በ screen ሲመለከቱ አየን ኢትዮጵያውያን ሴት እህቶቻችን ማለት ነው። እና የዚህ የ mind control ተጽዕኖ የዚህ የ social media ው spirit እንዴት ወጣቱ እንዳጠቃው ነው የምታዩት ማለት ነው። የሚገርም እኮ ነው። እና ትውልዱ ወዴት እየሄደ ነው? በጣም አሳሳቢ ነገር እኮ ነው። Okay ቪዲዮውን እንቀጥል።
ለምን አይጠቀምም? አንደኛ social media መጠቀም ይጠቀማል።
እኔ አይጠቀምም ብዬ ነው የማስበው። Purpose ኡ ለምን እንደተሰራ ኢየሱስ ክርስቶስ ያውቃል።
ስለዚህ እነዚህን purpose ኦች እያወጣን ለምን ይጠቀማል?
አንቺ ራሱ እንደዚህ አይነት አስተሳሰብ እያለሽ ለምን ይጠቀማል ወይስ አይጠቀምም የሚለው የርኩሰት ርዕስ ውስጥ ትገቢያለሽ? ጥሩ ነው አስተሳሰብሽ አይደለ? እንደዚህ አይነት አረዳድ ካለሽ ይሄን ነገር ignore ነው መግጨት ያለብሽ። አያስፈልግም እንደዚህ አይነት ውይይት ሲጀምር ይሄ ውይይት አያስፈልግም። እና የሚያወያያችሁን ሰው ብትችሉ ሌላ ጊዜ ይሄ ሰውዬ ያስባል ወይስ አያስብም ብላችሁ ብትወያዩበት ብትከራከሩበት መልካም ነው። እንደ ደይሰበን ማለት ነው። በጣም ያሳፍራል። እና ልጅቷ ጥሩ ነበር አረዳዷ። Social media የተሰራበትን purpose እንደዚህ ያውቀዋል ምናምን ብላ ለማብራራት፣ ያው ይሄ የሚያወያይ ርዕስ ባይሆንም በክርስቶስ ለመዘባበት የሄዱበት ርቀት ቢሆንም እንደምታውቁት ግን ደግሞ እንደዚህ አይነት ጥሩ አረዳድ ያላት ልጅ ሆና በዚህ የርኩሰት ፕሮግራም ውስጥ መጋበዟ በራሱ ልክ አይደለም። ስለዚህ ይሄ የሚያሳየው ምንድን ነው? ሌሎችንም ሰዎች እንደዚህ አይነት እርኩሰት የተሞላበት ፕሮግራም ሊስብ እንደሚችል፣ ሌሎችም ሰዎች በዚህ ዲያብሎሳዊ አስተሳሰብ፣ ዲያብሎሳዊ ውይይት፣ ክርክር ሊጠለፉ እንደሚችሉ እና ጉዳዩን እንደ መልካም አይተው you see የክርስቶስን ስም እየጠሩ ለመዘባበት ለክርክር እንደሚያደርጉት ነው የሚያሳየው። እና ጥንቃቄ አድርጉ። ወደ እንደዚህ አይነት ነገር ስትጋበዙ ክርስቲያንን ነው አይደል የምትሉት፣ አትሂዱ። በቃ አይፈቅድም መጽሐፍ ቅዱሱ የሚያንን። ሌሎቹ የሚሉትን ደግሞ እንስማ።
እኔ ይጠቀማል ብዬ ነው የማስበው።
ወደ ምድር መጥቶ እኛን እንዲያድነን ከሆነ ለምን social media ይጠቀም?
You see እንደዚህ አይነት የወረደ አስተሳሰብ ነው ያለው ማለት ነው። ትውልዱ ተጠልፏል የምንለው በምክንያት ነው፣ በሚያየው በሚሰማው ነገር።
ወንድማችን እንግዲህ እግዚአብሔር ይስጥልና ትውልዱ ያልነቃ ትውልድ የመከነ ትውልድ ያልኩበት ምክንያት ይሄ ነውና በጣም ያሳዝናል። እንደዚህ አይነት ርዕስ ከፍቶ መወያየቱ በራሱ ጥቅሙ ምንድን ነው? አሁን መጥቶ አድኖ የሄደን ጌታ ይመጣሉ ወይ? ከመጣ ምን ያደርጋል? አሁን ከመጣ በዚህ ዘመን ቢመጣስ ብሎ ማውራት ጊዜ ማባከን አይሆንም? ሲጀምር ተውት፣ ሌላውን ተውት፣ መዘባበቱን ተወውና ሌላ መተውት ነገር የለም። ሌላ biblical የሚነሳ topic ኦች የሉምና ነው በእኛ ዘመን መጥቶ ቢሆን ኖሮ ብላችሁ የማይሆን ነገር እኮ ነው። By the way አይሆንም እኮ ሲጀምር ሊመጣም እኮ አይችልም። በእኛ ዘመን ጌታ ሊመጣ አይችልም። ለምን? መጥቷል፣ already መጥቶ ሄዷል እኮ። So በዚህ በእኛ ዘመን መጥቶ የሚያድነን ቢሆን ኖሮ ይጠቀማሉ። የት ይመጣና ሲጀምር እንዴ አዳነህ እኮ አንድ ጊዜ ወይስ ዳግም መጥቶ ሊያድን ፈልገህ ነው? So ሰዓት ለማቃጠል ይሁን ምን ስራ አጥቶ ስራ ፈቶ I think ስራ ፈቶ ይመስለኛል፣ ስራ ፈቶ ይመስለኛል። ምክንያቱም ያለፈ ነገር ነው። በዚህ በእኛ ዘመን እንዴት ብሎ ሆኖ ያለፈ ነገር እያለ በጣም የሚያሳዝን የከሰረ ትውልድ እንግዲህ እያፈራ እንደሆነ የሚያሳይ ነውና እግዚአብሔር አምላካችን ልቦና ይስጠን እንግዲህ ይስጣችሁ ለማለት ፈልጋለሁ። ያው እንግዲህ የወንድማችን ትዝታ ጉዳይ ነው። ይሄ ነገር ወደ ከባድ ነገር ላይ ያመራ እንደሚችል እንግዲህ አንዳንድ ወንድሞች ማስታወሻውን የሰጡ ይገኛሉ። እስቲ የመጀመሪያ አንድ እነ ወንድማችን ነጋሽና ቴዎድሮስ ሩፋኤል የሚሰጡት ሀሳብ አለ። እሱን አይተን እንመለስ።
ቆሜ አጨብጭብ ያለው ትዝታው ገበያውን እየመራው ነው። አሁን መለስ ብሎለታል። አየህ መለስ ናፍቀነዋል። እኔም ናፍቄዋለሁ፣ ናፍቀኛል። እኔም በነገራችን ላይ ትዝታው ግን አንተ እንዳልከው አይደለም። እድሜ 55 አይደለም ገና ነው፣ 40ም አልገባውም እግዚአብሔር በሚያውቀው። ፓስተር ትዝታው ሳሙኤል ነበር እያልን የምንጠራው፣ ዘማሪ እያልን እንጠራዋለን ካሁን በኋላ። ፓስተር አይደለም፣ ዘማሪ ትዝታው ሳሙኤል እያልን ነው የምንጠራው። ነይ ነይ እምዬ ማርያም የሚለውን ዝማሬ ናና ኢየሱስ እያለ ነው። እኛም ከዛ ውጭ ያልነው የለም። መጥተዋል። ሀፍረት ይዟቸው ነው በር ላይ ገብተዋል። እነዚህ ሰዎች ክቡራት እየመጡ ነው። እመኑኝ እየመጡ ነው፣ እንዳትታለሉ። የራሱ ቤት keyboard ሰልችቶታል። አይታችሁት የለ አንዱ ፕሮቴስታንት እኔ እሑድ እሑድ church አልሄድም፣ ኦርቶዶክስ ቤተክርስቲያን ነው የሚሄደው። ኳኳታው በዝቷል። እኔ ከሀገር ሞቼ የምወዳት ሀገር አለችኝ፣ ሁሌ እናገራለሁ። ናፍቆቷ እንደ ሰው ይጋባብኛል። ጎንደር በጣም ማለት ነው። ሰው እስክትመስለኝ ድረስ እስላታለሁ። መሄድ አልቻልኩም በተለያዩ ምክንያት ግን ይናፍቁኛል። እነዚህን ሰዎች እንደዛ ተመልከቷቸው። ከኦርቶዶክስ ቤት የወጡት አሁን ነው፣ ግን ከበሮ ናፍቋቸዋል፣ ጽናጽሉ ናፍቋቸዋል፣ መቋሚያው ናፍቋቸዋል። ነይ ነይ እምዬ ማርያም ማለት ናፍቋቸዋል።
በነገራችን ላይ ከቅድስት ቤተ ክርስቲያን በራሳችን ድክመት ከተለየን በኋላ ዞር ብለን ቅድስት ቤተ ክርስቲያን በመውጋት የራሳችን ድክመት የምንሸፍን የሚመስለን ብዙ ሰዎች አለን። ጌታችን ኢየሱስ ክርስቶስን ቤዛነ ካለን ብለህ ብትዘምር እኛ ኦርቶዶክሳውያን ችግር የለብንም። ችግሩ አንተ ልብ ውስጥ እና እኛ ልብ ውስጥ ያለው ትርጓሜ ልዩነት መኖሩ ነው። እኛ ውስጥ ጌታችን ኢየሱስ ክርስቶስ ቤዛችን ነው፣ መድኃኒታችን ነው፣ ፈጣሪያችን ነው፣ ንጉሳችን ነው። ቤዛነክ ለዓለም ብንለው የራሳችን ምክንያት ስላለን ነው።
እናታችን እመቤታችን ቅድስት ድንግል ማርያምን እመብርሃን ሆይ ቤዛነሽ ለዓለም ብንላት የራሳችን ምክንያት ስላለ። በጣም የሚያሳዝነው ነገር በዚህ መንፈስ ውስጥ ያላችሁ ሰዎች በትዕቢት መንፈስ ተወጥራችሁ በመሃል መና ሆናችሁ መቅረታችሁ ነው። እና እንደ አባታችሁ እንደ ዲያብሎስ በትዕቢታችሁ ወደ ጥልቁ ከመወርወራችሁ በፊት ነገ ማለፋችሁ አይቀርምና ነፍሳችሁን አስባችሁ ዝቅ ብላችሁ ወደ ቅድስት ቤተ ክርስቲያን ተመለሱ። ይብቃችሁ። በቃ ነፍሳችሁን አስቡ እስኪ።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው፣ ቅንነታችሁ እንደተጠበቀ ሆኖ። የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል፣ ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምጽ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይሄን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁም በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
ወንድማችን ቴዲ ሩፋኤል እንግዲህ እግዚአብሔር ይስጥልን። በጣም ትልቅ መልእክት ነውና የተከሰሰ ሰው ነው እንደሚታወቀው ትዝታው እንግዲህ በህግ የሚፈለግ ሰው ነበር። ያ ህግ የት ደረሰ አናቅም። ለምን አልታሰረም አናቅም። ለምን አልጠየቀም? Even ወደ ህግ ተጠራ የሚባል ነገር ራሱ አልሰማንም። By the way ተጠራ የሚባል ነገር ራሱ አልሰማንም። በነገራችን ላይ ቤተክርስቲያን ከሳ ወደ ሚዲያ የወጣን ነገር ቢጠራ ራሱ ወደ ሚዲያ ሲያወጣ ነው የሚያልቀው ይሄ ነገር። በቃ የሆነ ሰዓት ላይ ሄዶ እኮ ጠይቆ ነፃ ነው ተፈታ ነው የሚባለው። ትዝ ካላችሁ የሆነ ሰዓት ላይ እንዳልካችሁ ዘነበ ታስረ ሲባል አልሰማንም። የሆነ ሰዓት ላይ ቤተክርስቲያን ከሳው ነበር። ይሄ ፍጡር ምናምን ባለበት ሰዓት ሄዶ ነበር ወደ እስር ቤት። አንድ ቃል አዳምጥ ተመልሶ ተፈታ፣ አልተወራበትም ቀረ። ተሸፋፍኖ ነው ያለፈው ማለት ነው ባጭሩ። እና ይሄ ያለው ነገር በቀጣዩ ቀን ደግሞ ምን እያደረገ ነበር? ከክብርት ከንቲባ አዳነች አቤቤ ጋራ እሱ ጉብኝት እየሄደ ነበር። ኮንዶሚኒየሞችን እየጎበኘ ምናምን ነገር ነበር። እንዳልካቸው ዘነበ ተከሶ የተከሰሰው እሷን ተከትሎ የጉብኝት ላይ ነበር። በጣም የሚያሳዝን ነገር በህግ የሚፈለግ ሰው ሆኖ እያለ ተጠቁሙ ተብሎ እኛ ላይ ማላገጥ እንደዚህ ነገር አለና ብቻ እግዚአብሔር ይሁን ለማለት ፈልጋለሁ። እንግዲህ እናንተም ሀሳብ እንግዲህ ውሃ የሚያነሳ ከሆነ በ comment ላይ አስፍሩልኝ። ይሄን ነገር እንግዲህ ብዙዎች የተለያየ angle አይተውታል የወንድማችን ትዝታው ነገርና እስቲ እንመልከተው።
ከዚህ በኋላ የምናገራቸው ነገሮች የራሴን ሀሳብና አመለካከት የሚያንጸባርቅ ነገር ነው። ስላሳሰበኝ ነው፣ ስላስጨነቀኝ ነው በዚህ ወቅት የምናገርበት ምክንያቱ ማለት ነው። ይህም እንግዲህ ስለ ነገ በማሰብ፣ ስለ ነገ በማቀድ፣ ነገ ምን ያመጣል የሚለውን ነገር ስለተመለከትኩኝ ነው በአሁኑ ወቅት ይህንን ለመናገር የደፈርኩት። የምናገረው ስለ ተቋም አይደለም፣ ስለ ሶስት ሰዎች ነው። እነዚህም ሰዎች እንግዲህ ትዝታው፣ በጋሻው፣ በተጨማሪም እንግዲህ ዘርፌ ናቸው።
እነዚህ ሰዎች በቅርቡ አንድ ቪዲዮ ሰርተዋል፣ አንድ ቪዲዮ ክሊፕ ሰርተዋል። ከዛ በኋላም እንግዲህ ያቀዱት ነገር አለ። የዚህ እቅዳቸውና ሀሳባቸው እንዲሁም አመለካከታቸው የሰሩትን ቪዲዮ ጨምሬ በምን intention ተነስተው ነው የሰሩት፣ ከምን አንጻር ነው መመልከት ያለብን፣ ለምንድን ነው በአሁኑ ወቅት ይህንን ነገር ማንሳት የፈለጉትና በአሁኑ ወቅት ይህንን መስራት የፈለጉት፣ ከጀርባው ምን አለው የሚለውን ነገር መመልከት ፈልጋለሁ። እናንተም እንድትመለከቱና እንድታጤኑት ፈልጋለሁ። ይህን ሀሳብ የምነግራችሁ በነጻነት ሆናችሁ ማለትም ጭንቅላታችሁን free አድርጋችሁ ነገሮች እንድትመለከቱ ስለምፈልግ ነው። አሁን የሰሩት ስራና ከዚህ በፊት የሰሩት ስራዎች ከምን አንጻር የተነሱና ምንድን ነው ሀሳባቸው የሚለውን ነገር ስንመለከት ሶስት ነገሮች ሀሳቦች በውስጡ ይዘዋል። የመጀመሪያው በቀልን የያዙ ሀሳቦች ናቸው። እዛ ላይ ብስጭት አለበት። በተጨማሪም እንግዲህ ፉክክር እንመለከታለን ማለት ነው። እነዚህ ሶስት ግለሰቦች ከዚህ በፊት ተደርጎብናል ብለው በሚያስቡት እሱን ነገር ለመበቀል የበቀል ሀሳብ ነው ይዘው የመጡት። Only ሊታያችሁ የሚችለው ብቀላ ብቻ ነው። ብቀላና ጥላቻን እንዲሁም ፉክክርን ከዚህ ሀሳብ ላይ ካወጣችሁት ባዶ ነገር ነው የሚሆነው። ምንም ነገር አታገኙበትም። እነሱ ያሰቡትን ነገር በአሁኑ ወቅት እያደረጉት ነውና ይህ ነገር ከተደረገ ታዲያ ምን boundary ን፣ ምን መስመርን ይጥሳል፣ ምን መጥፎ ነገርን ይዞ ይመጣል የሚለውን ነገር እንመልከት። ሁላችንም እንደምናውቀው ኢትዮጵያ ውስጥ የምንኖር ሰዎች ተዛምደን ያለ ነው። ፕሮቴስታንትም ይሁን ኦርቶዶክስም ይሁን በጥሩ ጎረቤትነትም ይሁን በወንድምና እህትነትም ሊሆን ይችላል፣ በጓደኝነት ሊሆን ይችላል፣ በቤተሰብም ሊሆን ይችላል። በተለያዩ መንገዶች ተጣምረን ያለ ነው እዚህ ኢትዮጵያ ውስጥ የምንኖር ሰዎች። ከቦታ ቦታ ሊለያይ ይችላል። ነገር ግን በክፉ ቀን የምንደራረስ የተለያዩ ሃይማኖት ያለን ማህበረሰቦች ነን። ይህ ልዩነትን ባከበረ መልኩ እንደነበረ እንዲቀጥል፣ እየታደሰ እንዲሄድ፣ ጥሩ ደረጃ ላይ እንዲደርስ ብዙ እየሞከርን እንገኛለን። እናንተ እንደምታውቁት ማለት ነው። ያው እንደምታውቁት ምንም እንኳን ከባድ ቢሆን ግን እየሞከርን ያለ ነው። ነገር ግን አሁን የታሰበውና የታቀደው ነገር ሊመለስ የማይችል ትልቅ ጠባሳን ትቶ ነው የሚሄደው። ይህ ደግሞ በሁለቱ አካላት መካከል ትልቅ የሆነ ግጭትን፣ መቀየምን፣ ቅያሜን ሊያመጣ ይችላል። በሁለት የተለያዩ ሃይማኖቶች መካከል ሊኖር የሚገባው ክብር ነው። ይህንንም እንግዲህ ከአባቶቻችንና ከእናቶቻችን ተምረናል። ቢሳካልንና ቢሆንልን መደጋገፍንም ቢጨምር ጥሩ ነበር። ሆኖም ግን የበለጠ ነገ እንዲኖረን ያንን boundary አስጠብቀን መቀጠል ይኖርብናል። ይህንን boundary ለመጣስ እየተደረገ ያለበት ሁኔታ ላይ ነው አሁን የደረስነው። ይህንም በደንብ ተረዱት። ቅድም እንዳልኳችሁ ነው። አሁን የሚሰሩት እነዚህ ግለሰቦች የሚሰሩት ስራ ምንም ነገር foundation የለውም። Foundation ም ካለው እንግዲህ foundation ኖቹ በቀል፣ ጥላቻ እንዲሁም የፉክክርነት ባህሪ ያዘለ ነው። ሶስታችሁንም አንድ የሚያደርጋችሁ ነገሮች ከዚህ በፊት የኦርቶዶክስ ሃይማኖት ተከታይ ነበራችሁ። ከዛ ከኦርቶዶክስ ሃይማኖት ተከታይነት ወጥታችኋል፣ ራሳችሁንም አግላችኋል፣ ቤተክርስቲያንም ተቀብለዋለች ያንን ነገር። ነገር ግን በአሁኑ ወቅት እናንተንም ሶስታችሁን አንድ ያደረጋችሁና ያሰባሰባችሁት ነገር ያለምንም ጥርጥር ነው የምላችሁ፣ ያለምንም ጥርጥር በቀል፣ ጥላቻና ፉክክር ነው። ከዛ በኋላ ደግሞ attention seeker ነት አለ። I know ምን አይነት cover ልትሰጡት እንደምትችሉ እረዳለሁ። ደም አይደለሁም፣ ደደብ አይደለሁም፣ እረዳለሁ፣ understand። ሆኖም ግን የበቀል ስሜት አይሰማችሁ አልላችሁም፣ የጥላቻ ስሜት አይሰማችሁ አልላችሁም፣ አልመክራችሁም። የፉክክር ስሜትም አይሰማችሁ፣ እሱ አይበጃችሁም አልላችሁም። ነገር ግን በጥላቻ በበቀል ውስጥ attention seek የምታደርጓቸው ወይ የምትሰበስቧቸው attention ኖች በምን አይነት foundation ላይ አቆማችሁ ልታስቀምጧቸው ነው ሀሳባችሁ? እዛ foundation ላይ ምን አይነት ሃይማኖት ልታስተምሩ ነው ያሰባችሁት? እዛ foundation ላይ ምን አይነት መጽሐፍ ቅዱሳዊ ህይወት ልታስተምሩ ነው ያሰባችሁት? በበቀልና በጥላቻ የሚሰበክ ፍቅር የለም፣ የሚሰበክ መጽሐፍ ቅዱስ የለም፣ የሚሰበክ ኢየሱስ ክርስቶስ የለም። አላስተማረንም ይህንን በፍጹም። እና እረዳችኋለሁ። የሆነ point ላይ ተጎድታችሁ ሊሆን ይችላል። የሆነ point ላይ ያዘናችሁበት point ሊሆን ይችላል። ነገር ግን በዚህ መልኩ አይደለም revenge ኣችሁን የምታገኙት፣ በቀላችሁን የምታገኙት። የተነሳችሁበት foundation ወይም መሰረታችሁ በቀልና ጥላቻ ከሆነ አሁን የምትሰሩትና የምትገነቡት ቤት ከእናንተ ቀድሞ ይፈርሳል። ነገር ግን እናንተ የገነባችሁት ቤት ሲፈርስ እናንተ ደግሞ ፓስፖርት ስላላችሁ፣ ቪዛ ስላላችሁ ሀገራችሁን ጥላችሁ ትሄዳላችሁ። ነገር ግን የእናንተ ቤት መፍረስ ብቻ አይደለም ዋናው ነገር። በዛን ወቅት ጥላችሁ ትሄዳችሁ ጠባሳ ለዘላለም ከኛ ጋር ነው የሚኖረው። የምንበደለው የምንጋጨው እኛ ነን። ሀገራችን ወደን በሀገራችን የምንኖር ማህበረሰቦች ማለት ነው። እናም እኛ ያለን አንድ ሀገር ነው። እናንተ ያላችሁ ደግሞ ከአንድ ሀገር በላይ ነው። ምሽጋችሁ ሌላ ሀገር ነው ያለው። ኢትዮጵያ ውስጥ የሆነ ችግር ቢፈጠር the first flight ነው እናንተ የምትበሩት የምትወጡት ከዚህ ሀገር። እና የእናንተን ego እኛ ላይ አትወጡብን። በሁለቱም ሃይማኖት ዘርፍ ያላችሁ ሰዎች ይህን ልትረዱት ይገባል።
ትዝታው ሳሙኤል፣ በጋሻው ዘርፌ ሰሞኑን አዲስ foundation ብለዋል ይመስለኛል። ጠንከር ብለውና ተደራጅተው ያሳደገቻቸውን እናት ቤተ ክርስቲያንን በተናጠል በተለያየ ቦታ በተለያየ አህጉራት ሲረግጧት ሲሰድቧትና ሲያዋርዷት ኑረው ዛሬ ደግሞ ህብረት ፈጥረው ባንዱ ነው ድቅቅ ሊያደርጓት ነው። ሁሉ ነገር እየተመቻቸላቸው ነው። እኛም አገራችንም እምነታችንም ያስከብራል፣ በጸሎት ይረዱናል ያልናቸው በሲኖዶስ ደረጃ የተቋቋሙ አባቶች ከነ ዮናታን የጀመረው ስድብና ንቀት እነ እዩ ጩፋ የተከተሉት ዛሬ ማሳረጊውን በነጋሻውና በነዘርፌ በነ ትዝታው ሳሙኤል ሊጠናቀቅ ይመስለኛል። ምዕመኑም የሚያረገው ጠፍቶ የሾምናቸው የመረጥናቸው አባት አሉ። ስለ ራሳቸውን ስለ ኦርቶዶክስ ስለ ሀገር እንደ አቡነ ጴጥሮስ ይሰዋሉ ቢባል አንዳንድ ከተማ ያሉ ቄሶች ስነ ምግባር የጎደላቸው ከነበጋሻው ጋር በመዝሙር ማውጣት በምን እየተባለ እንደ 20 60 ኮንዶሚኒየም ካጨዱት በኋላ እድሜ የሰጣቸው እንዳንዳንድ ዛፍ አዘው በቤተ መቅደሱ ነው እንደ ነቀዘ ዛፍ ዛሬ የሚቦጠቡጧታል። ቤተ ክርስቲያን ስትዋረድ ቆመው ያያታል። እንደነ በጋሻው እስከ ታይላንድ እስከ ዱባይ በፓንትና በቁምጣ የተዝናኑት ደግሞ ዛሬ ሴት ከወንድ ተዋቅረው በሰፊው ይችን ሀገርና ይችን ኦርቶዶክስ አባልተው ብሔርን ከብሔር እምነትን ከእምነት ሊያጋጩ አዲስ ትልቅ መረብ ለሶስቱ ነው ዘርግተዋል። Screen ኑ ትልቅ ሊሆን ይችላል። ወለሉ በ marble ና በባዞላ ሊነጠፍ ይችላል። ግራ የገባው ማህበረሰብ ኑሮ የተወደደበት ዘይትና ዱቄት ዋጋ ያሻቀበበት ሊገኝ ይችላል። አስረሽ ምቹ ሊበዛ ይችላል። ዋናው ነገር የራሳችሁ የሄዳችሁበት የእምነት ተቋም እስካለ ድረስ ራሳችሁ ኢየሱስ የምትሉትን ከግንድ እንደተላጠ ይሁን ከዛፍ እንደ ሾላ ፍሬ ወደቀ ከድንግል ማርያም አልተገኘም ብላችሁ እሪ የምትሉበት ስሟ ሲጠራ አንድ ፓስተር ከተሰደበ በላይ የእሷ ስም ሲሰደብና ሲዋረድ ደስ የሚላችሁ፣ አንድ ፓስተር ሲነካ ካርቶን ባትይዙም ሰላማዊ ሰልፍ የምትወጡ የቲክቶክና የማህበራዊ ሚዲያ ሰላማዊ ሰልፍ ወጮች ምንም የምታመጡት ነገር የለም። ማንም ሰው ሀገር እንደ ሀገር ይድናል፣ እምነት እንደ እምነት ተከባብሮ ይኖራል ብሎ እንጂ እናንተ የያዛችሁትን ምላስ በ40 እጥፍ በ60 እጥፍ የያዘው ሰው ጠፍቶ አይደለም። ግን ቁራ ቋቅ ሲል ሰው አብሮ ቋቅ አይልም። ቁራ ቁራ ነው፣ ፍጥረቱ ነው። ሰው ሰው ያስባል። ለምን ጮኸ ቆሮ ብሎ ቆሮ በቁራኛ ዘመዱን ሊጠራ ይሆናል። ሰው ደግሞ መደወልም በ text ማድረግ ይችላል። አማራጩ ብዙ ነው። ይህን ሁሉ ካልኩ በኋላ ገብረ ኢየሱስ አንድ ነገር ላስተላልፍ ፈልጋለሁ። ዱቄትና ዘይት ስለተወደደ፣ መንገድ ስለተዘጋጋ፣ ሰው ስለቸገረው፣ ስለራበው፣ ስራጡ ስለበዛ አዳራሹን ሰፋ አድርጋችሁ ዘንዶ በሆነ አፋችሁ ብትለፈልፉና ብታሰፉ የሚመጣ የለም። ማንም ሰው ቢርበው በ3 ቀን በቀን አንዴ በ3 ቀን አንዴ ሲበላ የነበረ ማህበረሰብ ዛሬ በሳምንት አንዴ እንኳን ቢበላ እዛ ላይ ንስሐና ስግደት ጨምሮ ነፍሱን ያድናል እንጂ ለስጋውና ለዚህ ለቀሪ ዓለም 20ና 30 ዓመት በ average 40 ዓመት ለማይኖርበት ዓለም እመቤቴን ክዶ ክርስቶስን አዋርዶ በእናንተ በተዘረጋ ትልቅ የሞትና የጥልቅ መረብ የሚወድቅ የለም። ገብረ ኢየሱስ ነኝ። እመለሳለሁ፣ እመላለሳለሁ። ባለቤቱ ያቀለለውን አሞሌ ጨው ማንም አይፈልገውም። በሲኖዶስ ደረጃ በቤተ ክህነት በጠበቃ በሕግ ቤተ ክርስቲያን የምትከፍላችሁ በፈቃደኝነት የምታገለግላችሁ ሰዎች እንደነዚህ አይነት ከ40 ከ50 ዓመት በቁምጣ ትላንት ታይላንድና ባንኮክ ሄደው ቤተ ክርስቲያንን ዘርፈው ዘርፈው እንደ 20 80 ኮንዶሚኒየም ከሆዳም ቄስ ጋር ተመሳጥረው በልተው ዛሬ ማቀይረው በፕሮቴስታንት ነን ብለው ደግሞ ወላጅ እንደ ወላጅ እናት የሚያዋትን ቤተ መቅደስን አዋርደውና ክደው ዛሬም ደግሞ ራቅ ብለው እንደ አህያ ለኋላ መራገጣቸውን አልተውም። Copy link share አድርጉላቸው። ዘንዶ የቱንም ያክል አፉን ቢሰፋ የቱንም ያክል መረብ ካጥናፍ እስከ አጥናፍ ብጥሉ የምታጠምዱት የኦርቶዶክስ ልጅ የለም። ኦርቶዶክስና ሚስማር አናት አናቱን ሲሉት ይጠብቃል፣ ይይዛል እንጂ አይወድቅም። ይበልጣል ገብረ ኢየሱስ ለምንድን ነው ድምፅ የምትሆነው? አርፈህ ቁጭ በል ችግር ላይ ትወድቃለህ የምትሉት እኔ በመለፍለፌ መሽጠፈው ዋልድባና ዝቋላ ያሉ አባቶች እንደ ተሳቢ እባብ ድምፃቸው የማይሰማ ባህር ውስጥ እንዳለ ዓሣ ትንፍሽ የማይሉት መታረድ መሽቀረላቸው። ማንም ሰው የቆመ ቢመስለው እንዳይወድቅ ይጠንቀቅ። Comment ላይ እንደዚህ በሉ። በቅኔ በመሐሌት በምንም አይነት አቋቋም በቅዳሴ በዝማሬ በድጓ መምህር ቅኔ ዘረፋ የሚያስተምሩ አባቶች ታድነው ቢገደሉ እግዚአብሔርን ዘመን በማወቅ ለክፉ ቀን ብሎ የሰወራቸው አባቶች አሉ። እነዛን በጥበብ አግኝታችሁ ብትገሏቸው የነዛ አጽናኝ አበርቶች የብርሃን መልአክ እነ ቅዱስ ዑራኤል እነ ቅዱስ ገብርኤል እነ ተዋጊ ቅዱስ ሚካኤል አሉ። ከዛ አልፋችሁም ብትሄዱ ብትችሉበት ዓለምን የፈጠረ ኢየሱስ ክርስቶስ ዓለምን በእጁ መዳፍ ይዟታልና ከባለቤቱ ጋር ትጋጩ። Comment ላይ እንደዚህ በሉ። ኦርቶዶክስ ሚስጥር ናት።
ወንድሞች እንግዲህ እግዚአብሔር ይስጥልኝ በጣም ትልቅ መልእክት ነውና ይሄ ነገር መጨረሻው ክፋት የሚሆን ነገር ነውና እኔ አባቶች ለምን ዝም እንዳላችሁ ባናቅም እኔ ትብብር እንዳላችሁ ግልጽ ነው። ያው የምናውቀው ነገር ነው። የተለያዩ ፎቶዎች፣ ቪዲዮዎችም አሉና ከነሱ ጋር እነሱ ናት አሁን እንደመጡ የሚያሳዩ ነገሮችም ስላሉ ይሁን እያልን እናልፋለን። ለማንኛውም ቤተክርስቲያን እንግዲህ አምላክ አላት፣ ከጎኗ ራሷ የሆነ ክርስቶስ ኢየሱስ አለ። ሶስቱ ያለ ምንም ልትሆን አትችልም፣ ማንም ሊነካት አይችልም እና ራሱ ይጠብቃታል፣ ራሱ ይመጣላታልና ማራናታ እያለች እንግዲህ ዘወትር ትኖራለች። እናንተ ደግሞ እግዚአብሔር ይሁንላችሁ፣ እግዚአብሔር ይፍራችሁ ማለት ፈልጋለሁ። በቀጣዩ ላይ እንገናኛለን። ይሄን ቪዲዮ like እና share ማድረጋችሁ እንዳትረሱ። ሀሳባችሁን በ comment ላይ አስፍሩልኝ። ቸር ቆዩልኝ።